ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ አቢሲኒያ Wisdom Academic የተባለ ቻናል ነው። በዚህ ቻናል የእንግሊዝኛ ቋንቋ እንዲሁም ከሰባተኛ ክፍል እስከ 12ኛ ክፍል ያሉትን ተማሪዎች ትምህርት የምናጋራበት ነው። በዛሬው ዕለት ከባለፈው የቀጠለውን የእንግሊዝኛ ፊደላትን የተማርንበትን English alphabet ን በማስከተል አሁን ደግሞ የአማርኛ ፊደላትን የምንማርበት ይሆናል። እንዴት በእንግሊዝኛ የአማርኛ ፊደልን እንጽፋለን የሚለውን እናያለን። የዛሬው objective ኣችን ዓላማው ዋናው የምናያቸው አንደኛ how to use English alphabets in Amharic፣ አማርኛ እንዴት የእንግሊዝኛ alphabet ን እንጠቀማለን። ሁለተኛ ደግሞ how to write Amharic names፣ እንዴት የአማርኛ ስሞችን በእንግሊዝኛ እንጽፋለን የሚለውን እናያለን። ማለት መጀመሪያ የአማርኛ ፊደሎችን እንመልከት። ተመልከቱ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እዚህ ጋር ተመልከቷቸው። ፊደሎቹ በሙሉ በእያንዳንዱ እንትን ላይ ስትመለከቷቸው ተመሳሳይ ናቸው። HE ሃ ነው። LE ሃ ነው፣ ለ ነው ማለት ነው። ስለዚህ A ሃ፣ ሁ፣ ሃ ስንጽፍ E ን እንጠቀማለን። ሁን ስንጽፍ ኡ የሚለውን ድምፅ የሚያመጣልን U ስለሆነ ኡ እናስከትላለን። ሂ የምትለዋን ድምፅ የምታመጣለን I ስለሆነች ሂ ብለን እንጠቀማለን። HA ስናደርግ ደግሞ ሃ አ የሚለውን ድምፅ የሚሰጠን A ነው። A ኤ የሚለውን ድምፅ ሳይሆን የሚሰጠን አ የሚለውን ድምፅ ነው። E ኢ የሚለውን ድምፅ አለም እዚህ ጋር የሚሰጠው ኤ ኤ የሚለውን ነው። ስለዚህ ሄ እንላለን። H ብቻዋን ህ መሆን ትችላለች፣ ግን አንዳንድ ጊዜ I ን እንጠቀማለን። አንዳንዴም ደግሞ E ንም በማስከተል ህ የሚለውን ቃላቶች እነዚህ ስድስተኛውን የአማርኛ ፊደል እንጠቀማለን። ሆ ኦ ነው፣ በቃ ኦ በመጠቀም ሆ ይሆናል ማለት ነው። ስለዚህ ተመልከቱ፣ በዚህ ውስጥ የተጠቀምነው አምስቱን vowel ኦችን በመጠቀም ነው ቃላቶችን ድምፅ እየፈጠሩ እንዲለዋወጡ ያደረግናቸው። ተመልከቷቸው። A አንደኛው ነው። E፣ I፣ U እና O ን በመቀጠል ነው የተጠቀምነው። ስለዚህ ለሁሉም ፊደላት በእንደዚህ አይነት መልኩ ነው የምንጽፈው። ስለዚህ ሁሉንም አንዴ ለመጥራት እንሞክራለን ማለት ነው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ተመልከቱ፣ አንድ ነው። E E፣ U U፣ I I፣ A A፣ H E፣ I ን አንዳንድ optional አንዳንድ እንጠቀማለን አንጠቀም በሚለው እንደዚህ ገብቷል። I፣ ሎ፣ ኦ በቃ የመጀመሪያ ፊደል። ስለዚህ አንደኛ ፊደል፣ ሁለተኛ ፊደል፣ ሶስተኛ ፊደል፣ አራተኛ ፊደል፣ አምስተኛ ፊደል፣ ስድስተኛ፣ ሰባተኛ ፊደል። በእንግሊዝ በአማርኛ ያ ሀግስ ለግስ እየተባሉ ነው የሚቆጠሩት እነዚህ እስከ ሰባተኛው ፊደል ያሉትን። ስለዚህ አጻጻፉ በሙሉ ተመሳሳይ ነው። በዚህ መልኩ ቀጣዮቹን ለማንበብ እንሞክራለን። ሐመሯም እንደዚሁ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። መ፣ ሙ። በቃ መን በ M እንደምንወክል ማወቅ ነው ወሳኝ ነው። ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ሰ በ S ነው የሚወከለው። ሰ፣ ሱ፣ ሳ፣ ሴ፣ ስ፣ ሶ። ረ በ R ነው የሚወከለው። ስለዚህ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሸ በ SH ነው የምንወክላት። ስለዚህ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ከ በ K ነው የምንወክላት። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። በን በ B ነው የምንወክለው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ቀን አሁንም ከንም ቀንም በአንድ አይነት በ K ነው የምንወክለው። ስለዚህ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ኮ። ቨን በ V ነው የምንወክለው። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ተን በ T ነው የምንወክላት። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቸን በቸ ነው በ CH ነው የምንወክለው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ነን በ N ነው የምንወክለው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ኘን በ GN ነው የምንወክለው። ኘ የምንለው ይሄ ነው። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ሀ ያው በቃ እነዚህ ፊደላት እንዳለ የሚወክሉት ድምፆች በሙሉ የሚወክሉት ሀ ሁኑ ሃን ነው የሚወክሉት። ስለዚህ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ድምፅ ናት። ሀ እችን እየተጠቀምን ነው እንግዲህ እነዚህን እያረባን ያለ ነው። ልክ እነዚህን የምናረባበትን አካሄድ ለእሱ ድምፅ ሆኖ እናገለግለዋለን። ወን እንደ W፣ W እንደ ወ ነው የምንጠቀመው። ወ፣ ው፣ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። ዘ፣ ዙ፣ Z ን እንደ ዘ ነው የምንጠቀመው። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። የን Y ን ነው እንደ የ የምንጠቀመው። ደን እንደ D ነው የምንጠቀመው። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ጀን እንደ ጀ ነው የምንጠቀመው። ጄ ነው፣ J ን እንደ ጀ ነው የምንጠቀመው። ስለዚህ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ገን G ን J እንደ ገ ነው የምንጠቀመው። ጠ፣ ተ፣ ተንም ጠንም የምንጠቀመው በ T ነው። ጠም ስንጽፍ ጠ፣ ቱ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጠ CH ነው የምንጠቀመው። ቸም ጨም አንድ ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ጠ D ን ነው የምንጠቀማት። ጠ፣ ጡ፣ ጢ፣ ጳ፣ ጴ፣ ፕ፣ ጶ። ጸ፣ ጸን T S ን በማስከተል ሁለቱን በማያያዝ ነው ጸ ብለን የምናነበው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ፈ F ን ነው የምንጠቀመው። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ፐ P ነው። ጰንም ፐንም አንድ ነው የምንጠቀመው። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። በዚህ አይነት መልኩ የአማርኛ ፊደላት ነው። መቼም ይሄኛው ስናስበው እንደ ልጅነት ትምህርት መስሏችሁ ልታዩ ትችላላችሁ። ግን ይህንን መያዝ የግድ አስፈላጊ ነው። ለተማሪዎችም፣ ለጀማሪ እንግሊዝኛ ቋንቋ ለሚማር ማንኛውም ሰው ጠቃሚ ነው። እንዲሁም ለተማሪዎች ለሕፃናትም ከዚህ ጀምሮ መያዝ እንዳለባቸው ሁሉ ሁሉንም ነገር ከመሰረቱ መያዝ ስላለብን ነው። ስለዚህ ይህንን በመጠቀም እስቲ በእንግሊዝኛ ስማቸው የተወሰኑ ስሞችን እንጻፍ። አበበን ለመጻፍ አሁን አ A ናት አ አይደለ? ስለዚህ አን ይኸው አ፣ በ በ BE በ የመጀመሪያ ፊደል በ አሁንም BE አበበ ይጻፋል። ከበደን ስንመለከት ከ የመጀመሪያዎቹ ፊደሎች ናቸው። ከበደ ከም የመጀመሪያ ፊደል ነው። በም የመጀመሪያ ፊደል ነው። ደም የመጀመሪያ፣ ስለዚህ EE ነው የሚከተላቸው። ከበደ። ግርማ ስንል ደግሞ ግ ስድስተኛዋ ፊደል ናት። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ ስድስተኛው ጎ የመጨረሻው ማለት ነው። ስለዚህ ግን I ን አንዳንዴ እንጠቀማለን አልኳቸው። እዚህ ጋር noun ከ consonant ከድምፅ ጋር አብሮ ሲመጣ ግን እንጠቀማለን። አንዳንዴ ግን ላንጠቀም ይችላል። አሁን እዚህ ጋር ግን ግር ር ብለና ማን በርና በማ መካከል አልተጠቀምም። ስለዚህ ግርማ ግርማ የሚለውን ያመጣል። ላንጽፍም እንችላለን ያለው ለዛ ነው። ግ ር ር ስድስተኛ ናት፣ ግም ስድስተኛ ናት፣ ማ ግን አን ታስከትላለች። ስለዚህ ግርማ የሚለው እናያለን። ጫላን ስና ጨ እንደ CH አለም ጫ ጫ አ ጫ። ለምለም የመጀመሪያው ፊደል ነው። ለ ም ም ስድስተኛ ናት፣ ብቻዋን መጻፍ ትችላለች ብለናል። I ንም ልታስከትል ትችላለች ብለናል። ስለዚህ ለምለም። ኃይሉ ሀ ብሎ ቃሉ ነው። ይ ይ እቺ ናት። በ I መጠቀም ስለምንችል ኃይሉ ብለን እንደዚህ እንጽፋለን። ትዕግስት ስንጽፍ ያው ስድስተኛው ፊደል ስለሆነች ት ግ ግ I መከተል ስለምችል ማለት ነው። ትዕግስት። ናትናኤል ኤል አሁን እዚህ ጋር ኤ ል ሁለቱን ኤ የሚለው ይሄ ሁለቱ ቃላት አንድ ላይ ኤ ናቸው። ጂ ኤ ሁለቱንም ነው እንጂ ኤ የምትሏች ፊደልን አለ የምትጠቀመው። ናትናኤል ናትናኤል። ጽዮን ጸ እንደ ጺ የምንጠቀመው ጽዮን።
ጽዮን ተብሎ ስለሚነበብ ነው። ጽዮን ሲጻፍ ግን ጽዮን ተብሎ ነው የሚጻፈው፣ ግን ጽዮን ነው። ሌላው ሄራን፣ ሄራን፣ ሄራን። ሚኪያስ፣ ሚኪያስ ደስ ይላል። ፀሐዬ፣ ጸ እንደ TH ስለምጽፍ ጸ ጸጋዬ ማለት ነው። ጸጋዬ፣ ጸ ኢ ጂ ያው እንደገና ጸጋዬ። ህይወት፣ ያው ህይወት፣ ህይወት ጻፍ እንደዚህ ነው። ህይወት ወን ትዋጥ ህይወት ይህ እዚህ ጋር ተውጣ ህይወት አንድ ላይ ነው የምትነበበው። ህይወት፣ ፍሬ ህይወት የሚለው ደግሞ በዚህ አይነት መልኩ ይጻፋል። ብሌን በዚህ አይነት መልኩ ይጻፋል። BL ብ ብ ናት ብቻዋን መጻፍ ትችላለች ብለናል። I ንም ልታስከትል ትችላለች፣ ግን እዚህ ጋር አትገባም። I አይገባባትም። ብሌን። አብርሃም አ አለ፣ ብ ብ ብቻውን ገባ። R ግን አብርሃም ርም ብቻውን መግባት ይችል ነበር። ግን እዚህ ጋር ለመቀጠል ስንል አንዳንዴ ርን ስንጽፍ እንደ E ነው የምንጠቀመው አላለም። ስድስተኛው ፊደሎች ስለሆኑ ይሄን እንደዛ አይጠቀም ነው። አብርሃም የሚለውን ያመጣልናል ማለት ነው። እነዚህ ሰለሞን ሲጻፍ ያው ሰ E E E ነው። ግን ይሄ ከእንግሊዝኛው ቀጥታ ስለተወሰደ ሶሎሞን ተብሎ ነው የሚጻፈው። ሰለሞን ግልጽ ትርጉሙ በእንግሊዝኛ ግን ሲጠራ ሶሎሞን ተብሎ ነው የሚጠራው። ለዛ ነው ይሄኛው ሶሎሞን ተብሎ መጻፍ ያለበት። አሁን ግን ሰለሞን ተብሎ ስለሚጻፍ ነው እንጂ ሲጻፍ ሶሎሞን ስለሆነ ይሄ ሶሎሞን። ታማኝ ግልጽ ነው። TA ታ ማ ኝ ኝ ኘ ኘ ኝ ስድስተኛው ሲሆን ኝ ይሆናል። ስድስተኛው ፊደል ናት ሁልጊዜ መያዝ ያለብን እሷን። ፍ ስድስተኛ ናት፣ ግን I ን አስከትላለች። አንዳንድ እንከትላለን ስላለ ነው። ፍ ቅ ስድስተኛው ነው እንዳለ ነው። ር ሩ ሩ ረሩ ፍቅሩ አይቱ ልክ ይሄ ኃይሉ ማነው? እ እስከ ዳር እ ራሱ እ ነው። ስ ስም ነው። ከ እስከ ዳር ብለን በዚህ አይነት መልኩ እንጽፋለን። እንግዲህ ይህ ያው ለመነሻ ያህል ነው። እናንተ ግን እነዛን ፊደሎች መጀመሪያዎች ከዚህ ጀምሮ ያሉትን ፊደሎች በደንብ በመጠቀም እየቀያየራችሁ መጻፍ ትችላላችሁ ማለት ነው። አንድ ጊዜ ልድገምላችሁና ፊደሎቹን ተመልከቷቸው። ይሄ ነው እንግዲህ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ የሚሉ ይሄ ነው። ተመልከቷቸው። ሀ አለ፣ ለ፣ አ አለ፣ መ፣ ሰ፣ ረ፣ ሸ፣ ሀ፣ በ፣ ጠ፣ ቨ፣ ተ፣ ቸ፣ ነ፣ ኘ፣ አ፣ ወ፣ ዘ፣ የ፣ ደ፣ ጀ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ፈ፣ ተ። እነዚህ ቃላቶች ከያዛችሁ ከነዚ ውስጥ እየተጠቀማችሁ እያገናኛችሁ መጻፍ ትችላል። ስለዚህ ውድ የቻናላችን ተከታታዮች ለዛሬ ይህ ነው። በቀጣይ ዋና የሆኑ ቃላቶችን በመመስረት አረፍተ ነገሮችን እንዴት እንደምንሰራ እንማራለን። በጣም ወሳኝ ነው። ከዚህ በኋላ ያለው ክፍለ ጊዜ የሚሆነው እስካሁን ያለው እንደ መግቢያ ቆጥረ ነው። ቀጣዩ ግን በደንብ የእንግሊዝኛ ቃላትን እንዴት እንደምንመሰርት፣ ቃላቶችን ትርጓሜያቸውን፣ እነዛን ቃላቶች ደግሞ በመጠቀም እንዴት የእንግሊዝኛ አረፍተ ነገር እንደምንሰራ በደንብ እንማራለን። በጥሞና ስለተከታተላችሁ እናመሰግናለን። Subscribe ማድረግ፣ like ማድረግ፣ share ማድረግን እንዳትረሱ። መልካም ጊዜ። Bye bye።